ይላሉ። በዛ እነዛ ሰዎች አለቅጥም ንግግራቸውን ቋንቋቸውን ሳታውቀው ቀርተህ እንዳትዞልፍ።
ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። እንግዲህ እዚህ ጋር እንደሰማችሁት የእነዚህን ሰዎች ንግግር ሳትረዳው እንዳትዘልፋቸው ይላል። ምን ለማለት ነው ሳትረዳቸው ሲል? ሸሪዓን የሚጋጭ ቃል ቢናገሩም አታውቀውምና አላወቅኩትም ብለህ እንዳትቃወማቸው እያለ ነው። እንቀጥል ባላህ ፍቃድ።
በማታውቀው ነገር ኢማንህን እንዳውጥተው እንዳይጥሏት።
በማታውቀው ነገር ኢማንህን አውጥተው እንዳይጥሏት። እነሱን ነካህ ብሎ ወልዮቹን ማለት ነው፣ አላህ ሳይሆን እነሱ ራሳቸው ኢማንህን አውጥተው እንዳይጥሉብህ ይላል። እንግዲህ ምን እየሰጠ ማለት ነው? ኢማንን መጨመርም መቀነስም የማን ስልጣን ነው? የአላህ ስልጣን ነው። ለማን አሳልፎ እየሰጠው? ወልዮቹ እኮ የፈለጉትን ማድረግ ይችላሉ፣ የፈለጉትን እኮ መፈጸም ይችላሉ እያለ ነው።
ለምን ألا إن أولياء الله لا خوف عليهم ولا هم يحزنون لهم البشرى في الحياة الدنيا وفي الآخرة ያላቸው ጋር አትጋጫሉ።
ألا አዋጅ፣ إن أولياء الله لا خوف عليهم ولا هم يحزنون። እነዚህ የአላህ ውድ ባሪያዎች እኮ አይፈሩምም አያዝኑምም፣ ለእነሱ እኮ መልካም ኑሮ አላቸው ብለዋል ነው የሚለው። ወልይ ማለት ማን ነው? ወልይ ማለት አላህ ሌላ ቦታ ላይ እንደጠቀሰው الذين آمنوا እነሱ ያመኑ ናቸው፣ وكانوا يتقون አላህን የፈሩ ናቸው አለ። በአላህ ያመኑና አላህን የፈሩ ምን ይሰራሉ? ምን መስራት አይችሉም? እንመጣበታለን።
ቋንቋቸውንም ላታውቀው ትችላለህ። እነሱ ሌላ እያነበቡ ነው የሚቀሩልህ። የለውሐል መሕፉዝ ለውሐል ሙብረም በስራቸው ነው፣ በአይናቸው አይናቸውን ውርውር አድርገው የሚያነቡት ነገር ነውና።
እንግዲህ ምንድን ነው ያለው? ለውሐል መሕፉዝን እያዩ ነው እነሱ እኮ ሰማይ ቤት ያለውን እያዩ ነው የሚናገሩት አለ። إنا لله وإنا إليه راجعون። እነዚህ ወጣ ያለ ነገር ቢሰሩ እንኳን ከእነሱ ጋር እንዳትጋጭ፣ እንጋጫለን እንጂ ከቁርአን ከሐዲት ውጭ ያለ ነገር፣ ሸሪዓ ካጸደቀው ነገር ውጭ ያለን ነገር ሲሰሩ ይሄን እኮ ሸሪዓ አያውቀውም ብለን በድፍረት እንናገራለን።
አይናቸውን ውርውር አድርገው የሚያነቡት ነገር ነውና በማታውቀው ቋንቋ አሊም ነኝ ብለህ የሸረሪትን ድር ሸረሪት እንጂ የሚሄድበት ሌላ ቢሄድበት ይበጠሳል። የአውሊያን አውሊያ ነውና የሚያውቀው አለቅጥም አሊም ነኝ ብለህና አዋቂ ነኝ ብለህ እንዳትዘልፍ እና እንዳትደርስ እነሱን ወንድሜ እሳቸውን አትጎዳቸውም።
እንግዲህ ማስፈራሪያቸው ላይ እንደቀጠለ ነው። ምን እያለ ነው? አሊም ነኝ ብለህ እንዳትቃወማቸው፣ በቁርአንና በሐዲት መሰረት አድርገህ እንዳትቃወሟቸው። ምክንያቱም እነሱ አይናቸውን ወርወር አድርገው ለውሐል መሕፉዝ ላይ ያለውን ጥብቁ መጽሐፍ ላይ ያለውን አይተው እኮ ነው የሚናገሩት። በጣም በሚገርም ሁኔታ ምን አለ? በሸረሪት ድር ላይ የሚሄደው ሸረሪት ነው አለ። የእኛ ጥያቄ ስለ ሰው ነው ወይስ ስለ ሸረሪት ነው እየተወራ ያለው? በሸሪዓ ላይ በሸሪዓ ባስቀመጠው መንገድ ላይ እንዲሄዱ የታዘዙት አማኞች ናቸው ወይስ አይደለም? ወይንስ ሸሪዓ ለተራው ማህበረሰብ፣ ከሸሪዓ ውጭ ደግሞ መውጣት የሚችሉ ግለሰቦች አሉ እያላችሁን ነው? እንዲህ አይነት እምነት ያላቸው ሱፍዮችና አህባሾች ስላሉ ሙሐመድ አወል ሐምዛ አላህ ይምራውና በመንዙማው ላይ ደግሞ ይህንኑ እምነት ምንን ለውሐል ማሕፉዝ ላይ ያለን እኮ ቀዷና ቀደርን የቀዷና ቀደር ደብተርን እኮ አይተው የሚናገሩ ሰዎች አሉ ይላል። እስቲ እንስማው።
መጂድ ሐጂ ቡሽራ የራቀው ገበሩ አገላባጭ ነበር የቀዷ ደብተር ለውሐል መሕፉዝ አይቶ ነበር ሲናገር።
እንደሰማችሁት መጂድ ሐጂ ቡሽራ የተባለው ግለሰብ አገላባጭ ነበር፣ የቀዷ ደብተር ለውሐል መሕፉዝ አይቶ ነበር ሲናገር። ይህም ግለሰብ ማን? እዚህ ቪዲዮ ላይ ያቀረብኩላችሁ ስለማን ነው እያወራ ያለው? ቡሽራ ሰይድ ቡሽራ ገታ ስለሚባሉት ነው። እዛ አካባቢ በተለይ ከባባድ ክህደቶች አሉ። ይሄው ሰሞኑን ደጋግመን እየለቀቅን እንዳለ ነው ማለት ነው። አሊም ነኝ ብለህ እነሱ ላይ እንዳትደርስባቸው፣ ጥፋት ብታይም ዝም በል እየተባለ ነው። ለምሳሌ ቅርብ ቀን የለቀኩት አለ። ሐጂ ቡሽራ ይሄ ልጅ እንደሚለው ማለት ነው፣ ቦታው ላይ አልነበርንም። እሱ ስለሆነ እሳቸውን ወክሎ እያወራ ያለው ጥፋቱን ጥፋት ነው እንላለን። ሐጂ ቡሽራ ምን አደረጉ ነው ያለው? ሐጅ ሄደው ጠጠር እኮ ነቢዩ ያሳዩት ምን ማድረግ ነው? እነዚህን ጠጠሮች ሰባት ጠጠሮች የመጀመሪያ ቀን፣ ሁለቱ ቀኖች ላይ ደግሞ 21ዶቹን ጠጠሮች መወርወር ነው አይደለ? ምን ይላሉ? እውነተኛ ሐጅ ከሆነች ጠጠሯ ስትወረወር እዛ ጠጠር መወርወሪያ ውስጥ እኮ አትወድቅም ብለው በገመድ ሌላ አይነት አወራወር አሳይተዋል እያለ ነው። ይሄን አንቀበልም። ቡሽራ አለው፣ በሽር የሚባል ግለሰብ አለው፣ ማንም ማንም ግለሰብ ይበለው አንቀበልም። ለምን? ቁርአንና ሐዲት እንዳንቀበል ስለነገሩን። ቁርአንና ሐዲት የነገሩን የአላህን ቃል፣ የነቢዩን ትዕዛዝ፣ የሷህባዎችን አረዳድ እንድንከተል ብቻና ብቻ ስለሆነ ይህን አንቀበልም ካልክ ግን ምን ይላሉ? አውሊያን የሚረዳው አውሊያ እንጂ ሌላ አይደለም ይላሉ። የአላህ ወልዮች እኮ ከሆኑ ቁርአንና ሐዲትን መከተል እንጂ ሌላ አማራጭ የላቸውም።
እና እነዚህ አሪፎች በእንዲህ አይነት ነው ያመጡት።
እነዚህ ሐሪፎች በዚህ መንገድ ነው ያመጡት አለ። ይሄ እርፍና አይደለም። ይሄ አዋቂነት አይደለም። አዋቂ ማለት ቁርአንና ሐዲትን ብቻና ብቻ የሚከተል ነው።
አሁን የእነሱ ቀርቶ አሁን የፈረንጆቹ ሞባይል ትቶ ሞባይሉ ቴክኖሎጂያቸው አደናግሮን የለም እንዴ?
አሁን የማይገናኝ ነገርን ደግሞ ሊያገናኝ ነው። አይደለም የወልዮቹ ስራ፣ የሞባይል ቴክኖሎጂ ራሱ ግራ አጋብቶን አደናግሮን የለ ወይ አለ። ጥያቄው ምንድን ነው? ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸው ምን አሉ?
أنتم تعلمون بأمور دنياكم፣ እናንተ እኮ በዱንያችሁ ጉዳይ ታውቃላችሁ አሉ። አዳቅሎ አትክልት መትከልን ይመስል፣ ሞባይል መፍጠርን ይመስል፣ ባቡርን፣ አውሮፕላንን በዱንያ ጉዳይ እናንተው ራሱ ታውቃላችሁ አሉ። በአኼራ ጉዳይ በዲን ጉዳይ ግን እናንተ ታውቃላችሁ ተብሎ ለእናንተ የተተወ ነገር የለም። በቁርአንና በሐዲት የተቀመጠውን ሶሃባዎች ሰርተው ያሳዩትን እሱም መተግበር ብቻና ብቻ ነው ከኛ የሚጠበቀው።
አላህ በፈበረካቸው ሰዎች ምን እንተዓጀባለን? የሰሩትን ቢሰሩ ቴክኖሎጂው እያደናገረን ያለው የነፍሳችን ቴክኖሎጂ።
እንግዲህ ይሄ ሌላ ማጭበርበር ነው። አላህ በፈበረካቸው ሰዎች ምን እንገረማለን? የሰሩትን ቢሰሩ እንዲህ አይነት ማጭበርበሪያ የለም። የሰሩትን ቢሰሩ የሚባል ነገር የለም። ቁርአንን ሐዲትን ከተከተሉ ተከታዮች ይባላሉ። ካልሆኑስ ማንም ሆነ ማን ጠማማ ነው የሚባለው። ለምን? ኡመቱን ሊያጠም ስለሆነ የመጣው። አላህ ደግሞ ልብ ልንል የሚገባው والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه ነው ያለው። ትርጉም والسابقون ቀደምቶቹ፣ الأولون የመጀመሪያዎቹ፣ من المهاجرين ከስደተኞች፣ والأنصار ከመዲና ሰዎች አለ። እነዚህ ማን ናቸው? ሶሃባዎች ናቸው። እነዚህን ያለ መስፈርት ወደዳቸው። እኛን አስመልክቶ ከነሱ በኋላ የመጣነውን የአላህ ወልዮች ናችሁ፣ የሰራችሁትን ብትሰሩ ምንም ችግር የለም አልተባልንም። በል እንዲያውም አላህ ምን አለ? والذين اتبعوهم እነዚያ እነሱን የተከተሏቸው፣ በምን የተከተሏቸው? بإحسان በበጎ የተከተሏቸው ነው ያለው። ሶሃባዎችን መከተል ቁርአንና ሐዲትን መከተል እንጂ የሰሩትን ቢሰሩ ችግር የለም የሚባል ሃይማኖት የለም። ምክንያቱም ቡሽራ የተባለውም ግለሰብ አሊ ጎንደርም፣ አብሬትም፣ ቃጥባሬም፣ ኑር ሁሴንም ማናቸውም በቁርአንና በሐዲት ይፈተሻሉ። የሚሰሩት ስራ ቁርአንና ሐዲትን ከገጠመ እሰየው እንቀበላቸዋለን፣ ዱዓ እናደርግላቸዋለን። ቁርአንና ሐዲትን ያልገጠመ ስራ ሰርተው፣ ቁርአንና ሐዲትን ሚቃረን የሆነ ስራ ሰርተው ኡመቱን ሲያጠሙ ከነበሩ ደግሞ አንቀበላቸውም፣ ጭራሽ አንሰማቸውም። ይሄ ነው ያለው ትክክለኛ ተጨባጭ። የአላህ ባሪያዎች ሆይ፣ እነዚህን ሰዎች ማጋለጣችንን ባላህ ፍቃድ መቼም ቢሆን አናቆምም። አላህ ኢኽላስ ይስጠን። ሐቁ መንገድ ከባጢሉ መንገድ ይገለጻታል። የሶሃባዎች መንገድ የማንም መጫወቻ አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም ደማቸው የፈሰሰበት መንገድ የማንም መጫወቻ አይሆንም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።